Saturation 90 ነው። ኦክሲጅን ላይ የተቀመጥኩ 90 ሆኖ አያውቅም የኔ saturation። እኔ ከቤተሰቦች የወረስኩት ሀብት አይደለም፣ እምነትን የወረስኩት። በቃ ለራሴ አቃተኝ። ለምን የስራዬ አንጻር ልብስ ነው የማጥበው። ካውያ እዛው ይተኮሳል፣ እዛው ነው የሚበላ የሚሰራው። የሰው ልጅ በተሰጠው ነገር ማመስገን ብቻ ነው። በውስጥ ያለውን መድኃኒዓለም ያውቀዋል። በልቼም አላድርበትም ቀን አለ። እንዳልሄድበት ወደ ሌላ እንዳላመልጠው ስለፈለገ ነው በዚህ ሰንሰለት ያሰረኝ። ቃና ዘገሊላንም አከበርኩ። ክብሩን እሱ ይውሰድ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እኔ መጀመሪያ አልችልም ብዬ ነበረ። እንኳን ምንጣፍን ያለ እቺን ኦክሲጅን ይዤ የመሄድ አቅም የለኝም። ማን እንዳነሳኝም አላውቅም። ክብሩ የመድኃኒዓለም ነው። ክብሩን እሱ ይውሰድ። የዛን ሰዓት እኔ አቅቶኛል፣ እጄ ይንቀጠቀጣል፣ ጉልበቴ ይንቀጠቀጣል፣ saturation ወርዷል። ልክ ምንጣፉን ብድግ አድርጌ ስሸከም saturation ከየት መጣ ይባልም 90 ገባ። ከዛ እያገለገልኩ በቃ ለካ እችላለሁ፣ በቃ ተስፋ እንዳልቆርጥ እንዳመሰግነው እንድጠነክር እያደረገኝ ነው ሄደው የኔ መድኃኒዓለም። ክብር ለድንግል ማርያም። አሁን ከእንደገና ትቻያለሽ እጠርጋለሁ። እኔ አይደለሁም አብሮኝ የሚሸከም አለ። እኔን እዚህ ጋር አይጥለኝም። እችላለሁ፣ የማይቻል የለም በሱ ብዬ ያው ፎቶ ማን እንዳነሳኝ አላውቅም። ለካ ኦክሲጅንም ተደርጎ ማገልገል ይቻላል። ማታ ደውሎልኝ መጀመሪያ የደወለልኝ ዶክተሬ ነው የሚያክመኝ። የትና የት አንቺ ነሽ ወይንስ ሌላ ሰው ነው? እኔ ነኝ፣ ግን ክብሩ የመድኃኒዓለም ነው ያልኩት። በቃ ሌላ እኔ ለመናገር ራሱ ቃላት ያጥረኛል። እኔ አይደለሁም ያንን ያደረኩት፣ እኔ አይደለሁም የተሸከም፣ መድኃኒዓለም እኔን ተሸከመኝ።
ዮርዳኖስም ሸሸ ቀረ ወደ ኋላ፣ ጥምቀተ ባሕር ዮርዳኖስ ነያ።
ስሜ የትናየት አሊ በርኬ ይባላለሁ። የምኖረው ሀረር ነው። አሊ በርኬ ማለት በሶማሌ ጦርነት ጊዜ በ1969 አምስት ታንክ የማረከ፣ ሶማሌ ወደ ኢትዮጵያ ልገባ ስትል ያው በሱ ጀግንነት የተመለሰበትና ድል የተደረገበት በጀግናው አሊ በርኬ ነው።
በርግብ አምሳል ሆኖ ለልጁ ምስክር ሊሆን
አሊ በርኬ ሁለተኛ ልጁ ነኝ። ለእናቴ ደግሞ የመጀመሪያ ልጅ ነኝ።
ሆኖ በደመና ጥምቀተ ባሕር።
እኔ ኢትዮጵያ ነኝ ነው የሚለኝ እሱ። ጠንክሩ፣ በዚሁ ቀጥሉ፣ በእምነታችሁ ጽኑ። ሙስሊሙ በሙስሊም፣ ክርስቲያኑ በክርስቲያኑ፣ ግን ያው ሁላችንም ተዋደን ነው የምንኖረው። እኔ አሁን የሚያረፍኩት ወንድሜ ጋር ነው፣ እሱ ሙስሊም ነው። ወደዚህ ስመጣ ራሱ ይዞ ነው የመጣው። እሱ ወደ መስጊድ ገባ፣ እኔ ደግሞ ወደዚህ መጣሁ፣ ቅድስተ ማርያም ቤተክርስቲያን። እና ተከባብረን ተፈቃቅረን ነው የምንኖረው።
ተከፈተ ሆነልን ጻዳ ከሩቅ መጥቷልና
እኛ የድሃ ልጅ ነን። እናቴ ስራ የላትም። ያው ልብስ በማጠብ ነው የምንተዳደረው። ከአሊ በርኬ ከተለያየች ሶስት ልጆች ወልዳለች። እና ኑሯችንም ያው እየተሯሯጥን ነው የምንኖረው። አባታችን ደግሞ እኛን ለማሳደግ እድሉን አላገኘም። አንደኛ ነገር ሀገር ወዳጅነቱ ማንንም አላሳደገም። ያው ከእንደገና በስደተኛ ወደ ኬንያ ሄዶ ከኬንያ ተመልሶ ደግሞ መጥቶ እዚህ ኢትዮጵያ ውስጥ እንደገና ዝቅ ብሎ ሰርቶ እና ያው በጥንካሬ ከሱ ነው የወረስነው። አንደኛ ነገር እሱ እንዲህ ይላል፣ የሞተ ሰው ብቻ ነው ተስፋ የሚቆርጠው ይላል። በህይወት ያለ ሰው ተስፋ አይቆርጥም። እናንተም ተማሩ፣ ጠንክሩ፣ በእምነታችሁ ጽኑ ይላል። ጥምቀት መጣና እኔ ከዛም በፊት አይሲ ነበርኩኝ። ከዚህም ከጎኔም አንድ ሰው ሲሞት፣ ከጎኔም አንድ ሰው ሲሞት፣ ቸሩ መድኃኒዓለም እኔ ልታስተምር ነው የምታሳየኝ፣ በመርፌ ቀዳዳ አውጣኝ ብዬ ተማጸንኩኝ። ሌላ ምንም አለምንም፣ እንደው ለክብር ያብቃኝና ሌላው ቢቀር ከወጣቱ ጋር ምንጣፍ እያነጠፍኩ እያገለገልኩ ላክብር ብዬ ተማጸንኩኝ። አሁን ማህበርተኞቼም ትችያለሽ ወይ ሲሉኝ በፈጣሪ የማይቻል ነገር የለም አልኳቸው። ክብር ለመድኃኒዓለም። ከዛ እኔም እግዚአብሔር ይመስገን ናታኒ ማህበር ነኝ፣ እስትንፋሰ ክርስቶስ ሀረር። ከዛ ከማህበሮቼ ጋር ምድብ የደረሰኝ ዮሐንስ ነበረ። ዮሐንስ አርሴምዬን ይዞ መምጣት ዳገት ስላለው እኔ አልችልም፣ እዚሁ ጋር ልቀመጥ አልኳቸው። መድኃኒዓለም በር ላይ መድኃኒዓለምን አንድ ላይ ይዘን ስለምንሄድ ከዛ ቁጭ ብዬ ሰረገላው ጋር ቁጭ ብዬ የጠበቅኳቸው ነበረ። እኔ እንኳን ምንጣፍ መሸከም ቀርቶ ማሽን ተሸክሜ መሄድ አቅሙ የለኝም። አቅሜ መድኃኒዓለም ነው፣ ጉልበቴ መድኃኒዓለም ነው። ከዛ ብድግ አልኩኝና መጀመሪያ ሰዓት እንቅልፍ እያለኝ ድካም ድካም እያለኝ saturation በዚህ ስለካ 90ም 80 የማይሆነው ልክ ምንጣፉን ስነካ 90 ሆነ። ክብር ለመድኃኒዓለም። እመቤቴ ማርያም አታሳፍሪኝም አንቺ። እኔ እናንተን ላገለግል ነው የመጣሁት፣ ለክብሩ አብቁኝ። እንዲህ ነው ሆኛለሁኝ ብዬ እንዳወራ እንድመሰክር አርጉኝ ስል የኔ መድኃኒዓለም መስክሮልኝ ቁጭ አደረገ።
ሃሌሉያ ሃሌሉያ።
እኔ መጀመሪያ አስም በሽተኛ ነበርኩኝ። አዎ 16 ዓመት ይሄን እችን እጠቀም ነበረ። ከዛ ያ የአስም እየገፋ እየሄደ እየሄደ ወደ ሳምባ ጠባሳ መጣብኝ። ሳምባ ጠባሳ መጣብኝ። ክትትሌ refer መጣው ጴጥሮስ ሳምባው ጠባሳ አይሰራም አሉኝ። በኦክሲጅን ነው፣ ኦክሲጅን ግዴታ ካላገዘው ሳምባው ራሱን ችሎ አይተነፍስም፣ አይሰራም ብሎ አሁንም ሶስተኛ ዓመቴ ነው። ለእኔ ግን እቺ መድኃኒዓለም እግር ስጠኝ አልኩት። እቤት ውስጥም በጋን ነው የምጠቀመው በትልቁ። ሌላም አለኝ ኮስነት የሚሉት የጀሪካ ነው፣ በሱ መጠቀማለሁ። እኔ እግር ስጠኝ ደጅ የምረግጥበትን ብዬ ለምነዋለሁ። እስትንፋሴን ቀጥለህልኛል። አሁን ደግሞ እግር ስጠኝ አልኩት። እግዚአብሔር ይመስገን እግር ሰጠኝ። ይሁን ለክብሩ መገለጫ በቃኝ።
ወደኋላ ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ።
ሶስተኛ ዓመቴ መጀመሪያ አንድ ላይ 4 ዓመት ይሆናል። ግን ጤና ጣቢያ ሄዳለሁ፣ አስም ነው ይባላል፣ መለሳለሁ። መድኃኒት ይሰጠኛል። 15 ቀን 21 ቀን ተኝቼ እወጣለሁ። አሁን ግን already ሶስተኛ ዓመት የመጣው ኦክስጅን። ይሄ ታሪኩ ዋናው ታሪኩ እግዚአብሔር እድሜና ጤና ይስጣት። አንዬ ነች እኔ እውነት እሷን እንደውም እኔ መተንፈሻዬ ብያታለሁኝ። በስሟም አልጠራትም። አንዷ ጓደኛችን ደግሞ ሕያው ሆናለች፣ ራይል የማርያም ልጅ። ከዛ እንተዋወቃለን። መጀመሪያ በቲክቶክ ተዋወቅንና እኔ ከሀረር መጥቼ ፈልጌ ያገኘኋቸው።
ከዛ ይህን ህመም አብዛኛውን ግንዛቤ ሰው የለውም፣ ህብረተሰቡ ግንዛቤ የለውም። ሰው በኦክስጅን ይኖራል እንዴ ይላሉ። መድኃኒዓለም ያኖራል። የሚያኖረው መድኃኒዓለም ነው፣ ኦክስጅን አይደለም የሚያኖረው። ዋናው የእሱ ኦክስጅን አልተቋረጠም። ይህ ሁለተኛ ኦክስጅናችን ነው። ከዛ እህታችንን ነፍስ ይማር መሬቱን ገለባ ያድርግላት። ከዛ አንዬ እንዴት ነው እኔ መሄድም እያቃተኝ መስላት የእሷን ነበረ የእሷን ሰጠኝ። ከዛ ቤተ ክርስቲያን ሄድኩ፣ ከሰው ተቀላቀልኩ፣ ብርሃኗንም እንዳይ ሆንኩኝ። መጀመሪያ ሄድኩት ቤተ ክርስቲያን ነው። እግር ስጠኝ ስላልኩት እግር ስለሰጠኝ መንስኤ ስላደረገልኝ አንደኛ ነገር እህቴን አመሰግናታለሁ። አናን እድሜና ጤና ይስጣት።
ቀላያት አብህርት ብዙዎች እያሉ እንደምን ተመረ
እንኳን ከዚች እዚች ጋር አይደለም እስከ የምናርፍበት ድረስ ትሄጃለሽ ብሎ ያችን ምንጣፍ እያገለገልኩኝ እየጠረኩኝ እስከ ማደሪያው ስፍራ ድረስ ደረስኩኝ። ክብሩን እሱ ይውሰድ። ከዛ ይህን እንዳደረግኩኝ ልክ ጨረስን፣ ታቦታቱም ገባ። እኔ አላቅም። የዚህ መንስኤው መድኃኒዓለም ነው። የዚህ ክብር የሱ ነው። እኔ ለራሴ ራሱ ገረመኝ። እንኳን ከመድኃኒዓለም ጥምቀተ ባህር ቀርቶ ከዚች እዚች መሄድ እንኳን የማልችል ልጅ ነኝ፣ መሄድ አልችልም። ግን እሱ አቅም ብርታት፣ ጉልበት ሆነኝ። ጭራሽ እላዩ ላይ ድርቅ እንድል አደረገኝ መድኃኒዓለም። በቃ ካሁን በኋላማ ፈጣሪ ለካ ከኔ ጋ ነው፣ ሊያስተምረኝ ነው። ሰው የማይችለውንም መድኃኒዓለም ሁሉን ነገር ይችላል። ስለሚወደን ነው ይህን ፈተና የሰጠኝ። አመሰግነዋለሁ። ሌላም ቢሰጠኝ እቀበላለሁ። በዳዴም ብሄድ እሱን ከማገልገል ወደኋላ አልልም። ዘንድሮ ጥምቀት እኔ ብቻ ሳልሆን ልጆቼም ጭምር ነው ያገለገልነው። ሁለቱም አገልጋይ ነበሩ። እግዚአብሔር እውነት የኔ መድኃኒዓለም የት ሄዶ አላሳፈረኝም። እኔ እስከ 10 ተምሬያለሁ። ወደ 11 ስገባ ያው ቤተሰብ ዝቅተኛ ኑሮ ልብስ በማጠብ ከእናቴ ጋር አብሬ ልብስ በማጠብ ነው የምንተዳደር። ወንድሞቼ ይህንን እድል እንዳየው ብዬ ወንድሞቼን ማስተማር ቀጠልኩ። የሁለተኛ ከኔ ሁለተኛ የሚወለደውም እሱ ወደ 11 እንዳለፈ ነው ሄደው። ሶስተኛ የሚወለደውም ደግሞ መከላከያ ያለው 12ኛ ክፍል ጨርሶ ነው ሄደው። አራተኛው ደግሞ የሚወለደው የኔም ወንድም ወደ 11 ሲያልፍ ነው ወደ መከላከያ ፌዴራል የገባው። ከእናቴ ጋር ያው የኑሮን ውጣ ውረድ እየሰራው እየታገልኩ እዚህ ደርሰን እግዚአብሔር የተመሰገነ ይሁን።
ማደሪያው ድንኳን
እንደገና ደግሞ የጥምቀት ዕለትም ተነሳሁ። አንተው ተከተለኝ ነው ያልኩት። ለምን በአንድ ቀን አልተወኝም? ሁለተኛ ቀንም ደግሞ አገለገልኩ። ክብር የሱ ነው። ክብሩን እሱ ይውሰድ። ቃና ዘገሊላም ተነስቼ saturation 90 ነው። ኦክሲጅን ላይ የተቀመጥኩ 90 ሆኖ አያውቅም። የኔ saturation ከ88 ከ85 ከ80 አልፎ አያውቅም። እኔ የዛን ዕለት ግን ድካም የለ ህመም የለ ምንም ነገር የለም። 90 95 ግን ልክ ቃና ዘገሊላንም አከበርኩ። ክብሩን እሱ ይውሰድ። እመቤቴ ማርያም አላሳፈረችኝ። ከልጅነቴም ጀምሮ ውስጤን እሷ ታውቀዋለች። የማይታለፍ የለም በሷ በእመቤቴ። የሞተ ሰው ብቻ ነው ተስፋ የሚቆርጠው። አይሲም ገባን፣ ኦክሲጅንም አደረግን። በአራት እግራችን የሚሄድ መድኃኒዓለም የማያደርግልን ነገር የለም። እምነት፣ ጽናት፣ ጥንካሬ ካለ የማይታለፍ ነገር የለም። የሰው ልጅ እምነት ነው፣ ጽናት ነው፣ ጥንካሬ። እኔ ከቤተሰቦች የወረስኩት ሀብት አይደለም፣ እምነትን የወረስኩት ከእናቴ። ጽናትን ጥንካሬን ወሰድኩ። እሱም አበረታኝ፣ አላሳፈረኝም። ይኸው እዚህ ደርሻለሁ።
አልችለውም ብላ ወደፊት ሸሸች። ብርሃነ መለኮት
እኔ መንፈሳዊ ማህበራችን ናታን ይባላል። እኔና እስትንፋሰ ክርስቶስ ሀረር ነው ማህበራችን። ለእኔ ማህበር ብቻ አይደለም፣ ለእኔ እናት አባቴ ናቸው። እኔ ጽዋ ገብቶብኝ መድኃኒዓለም በሚያውቀው መንገድ ጽዋ ሲገባ ምንም የለኝም። እመቤቴ ማርያምን አንቺ ነሽ የምትገቢው፣ አንቺ ራስሽ ታዘጋጃለሽ፣ ነይ ግቢ ብዬ አስገባኋት ድንግልን። ክብር ለእሱ ይሁን። ከዛ ጠያቂዎቼ የት ደረሽ፣ እንዴት ሆንሽ፣ እንዲህም እንድደርስ ያደረጉኝ እነሱ ናቸው። ማህበር ብቻ አይደሉም ለእኔ፣ ከእናት አባቶች ልጆቼ በላይ ነው። እኔ እግዚአብሔር እድሜና ጤና ይስጣቸው እና ናታኒ ማህበር በጣም አመሰግናለሁ። በሰውም አይቻለውም ከእግዚአብሔር ጋር ሆኖ እንደው ያደረጉልኝ መድኃኒዓለም ይክፈላቸው። ለእኔ እንደቆሙ መድኃኒዓለም ይቆምላቸው።
ጌታችን ሲጠመቅ በ30 ዓመት
የሳምባው ጠባሳ እዚህ አይሰራም ነው ያሉኝ። ኢትዮጵያ ውስጥ አይሰራም የሳምባው ጠባሳ እና እስከዛ መፍትሄው ምንድን ነው ብለን ስንጠይቅ፣ እኔ በራሴ ስጠይቅ ያለው ኢንፌክሽን ሲፈጥር ያ ኢንፌክሽን መነሳት አለበት። የኢንፌክሽን ቦታ ውሃ ይቋጥራል። በአዋራም በጉንፋን የሚመጣ ኢንፌክሽን አለ። እሱ አሁን ያ ቦታ ወደ ካንሰር ወደ ቲቢ እንዳይቀየር ያ ኢንፌክሽን ይነሳል። እሱም በመድኃኒት 15 ቀን 21 ቀን ሆስፒታል ይተኛና መድኃኒት ጠዋትና ማታ ceftriaxone ይሰጠናል። ብዙ አይነት መድኃኒት ይሰጡናል። ያ ሲስተካከል ወደ ቤት እንሄዳለን። ያው እዛም ሆነን ኦክስጅን ነው፣ ውጭም ኦክስጅን ነው፣ ቤት ውስጥም ኦክስጅን ነው። ሆስፒታል ግን የሚያስገቡ ያው ኢንፌክሽን ሲኖር ነው። እና የውጭውን እድል ሞክሩልን ብለናቸው እስካሁን ሀሳብ አልሰጡንም፣ አልነገሩንም። ሕክምናው አለ ብለዋል፣ ግን ምን ምን እንደሚደረግ ምን ያህል እንደሚፈጅ አልነገሩንም። እኔ ሀረርም የቦርድ አባላቱም ወረቀት ጽፎ ሰጡኛል። አሁን በቀደም ተኝቼ የኔ ምንድን ነው ብዬ መጨረሻዬ ምንድን ነው ከዚህ ኦክስጅን የምንላቀቅበት ብዬ ስላቸው ይሄ ኦክስጅን ሁሌ ነው በቃ እግዚአብሔር እስከፈቀደልሽ ድረስ መጀመሪያ መድኃኒዓለም ነው፣ ሁለተኛ ዶክተር ነው። እሱ እስካለው በኦክስጅን ነው በቃ የምትኖሪው። እሺ አመሰግናለሁ ብዬ ነው የተቀበልኩት።
ተጠመቀ ተጠመቀ ዕዳችን ተፋቀ።
አግብቻለሁ። የሁለት ሴት ልጆች እናት ነኝ። አንድ ሴት አንድ ወንድ። የሁለት ልጆች እናት ነኝ። የመጀመሪያዋ ልጄ ቤተልሔም ሰለሞን ትባላለች። የ14 ዓመት ልጅ ነች። ሁለተኛው ደግሞ ጠቢቡ ሰለሞን። አሁን ያው ከልጆቼ ጋር አብሬ ነው። አሁን እነዛ ልጆቼ ራሱ መጥተው ቢናገሩ በጣም ደስ ይለኝ ነበረ። ፈተና ላይ ስለሆኑ ነው። እኔ አሁን ልብስ በማጠብ ነው የምንተዳደረው። መጀመሪያ ነግድ ነበር፣ ምግብ ቤትም ነበረኝ። ያው በቃ ሰፋ ያለ ነገር እሰራለሁኝ። ስራ እንደዚህ ሞኜ ስራ አልንቅም፣ እሰራለሁኝ። አሁንም laundry እሰራለሁኝ። እኔ ሳጥብ ልጄ ትተኩሳለች፣ ትንሹ ደግሞ ውሃ ወጥቶ ይደፋል። በዛ ነው የምንተዳደረው።
ታሪክ ተለውጧል። ወጣቱ ለክብር ሊያገለግል ቆሟል። ምንጣፉን አንጥፎ
ልብስ እያጠብኩኝ እዛው ልብስ ቤት ነው የማድረው። ቤት እንኳን ለመከራየት ትንሽ አቅም ይቸግራል። እንዲህ ነኝ ብዬ እንኳን ማውራት አለ ትንሽ ይከብደኛል። መድኃኒዓለም ያወሩ እኔ አላወራውም። በውስጥ ያለውን መድኃኒዓለም ያውቀዋል። በልቼም አላድርበትም ቀን አለ። አሁን የምሰራበት ቤት አይመችም፣ አዋራ ነው፣ ሽታ አለው። ለኢንፌክሽን በጣም እየተጋለጥኩ ነው። መኖሪያ ቤት እንኳን የለኝም።
እዛው ጋር እንሰራለን፣ እዛው ጋር እንበላለን፣ እዛው ጋር ነው የምንተኛው። ልጆቼን ይዤ ማለት ነው። እናቴም በኪራይ ቤት ነው ያለችው። እናቴ ጋር ሄጄ እኖራለሁ እንዳለ በጣም የኔ ነገር በጣም ያሳስባል፣ በጣም ይከብዳል፣ በጣም ይከብዳል። እኔ አሁን አንደኛ ነገር ኦክስጅን አስገብቼ ለመጠቀም ቤቱ ምቹ አይደለም፣ አየር የሚገባበት መሆን አለበት። አብዛኛውን ጊዜ እኔ ሆስፒታል ነው የማሳልፈው፣ ኢንፌክሽኑ ያቃተኝ። እንደው በዛ ሲባል 3 ወር በቃ ደህና ብሆን 3 ወር ነው። እንደውም አንዳንዴ በቃ ካኑላ አረግና ቤት ውስጥ ራሴ በቃ ራሴን እወጋለሁ እላቸዋለሁ። በቃ ለራሴ አቃተኝ። ለምን የስራዬ አንጻር ልብስ ነው የማጥበው። ካውያ እዛው ይተኮሳል፣ እዛው ነው የሚበላ የሚሰራው፣ እዛው ነው የምንተኛው እና ሌላ ገቢ የለኝም።
ጌታችን ሲጠመቅ ባህር ምን አለች? አልችለውም።
እምነት፣ ጽናት፣ ጥንካሬ ካለ የማይቻል ነገር የለም። የሰው ልጅ በተሰጠው ነገር ማመስገን ብቻ ነው። ሰው አይደለም የሚሰጠው፣ መድኃኒዓለም ነው። እማንችለውን አይሰጠንም። ስለሚተማመንብን እንደምንችል ስለሚያውቅ በተሰጠ ነገር ማመስገን ነው። ስለወደደን ነው ይሄን በዚህ ሰንሰለት ያሰረን። እኔ ተመስገን ነው የምለው ስላሰረኝ፣ እንዳልሄድበት ወደ ሌላ እንዳላመልጠው ስለፈለገ ነው በዚህ ሰንሰለት ያሰረኝ። ስላሰረኝ እኔ እሱ ላይ ድርቅ እንድል አርግቶኛል። አንተ ነህ የኔ አለኝታ፣ ማንም ሸክሜን አያራግፍልኝም ብዬ እንድጠነክር እንዳምን እንድጸና አርግቶኛል። እና በእምነት ከተጠነከረ እምነት ካለ ጽናት ካለ የማይታለፈው ነገር የለም፣ ይታለፋል። የሞተ ሰው ብቻ ነው ተስፋ የሚቆርጠው። በህይወት ያለ ሰው ወድቆ መነሳትን ከመድኃኒዓለም ጋር ማሳየት ነው። የታመመ ሰው ደግሞ ይሞታል ማለት አይደለም። ይሄ መፈተኛ ነው። ይሄ ስለተሰጠኝ እኔ እድለኛ ነኝ። ሌላም ቢሰጠኝ እቀበላለሁ።
ጌታችን ሲጠመቅ በ30 ዓመት።
እኔ አሁን ስራዬ ቢቀየርልኝ እና ደግሞ ኦክስጅን ሌላ ግዢ ያሉኝ አለ። ኦክስጅን ቢተባበሩኝ፣ ከምንም በላይ ደግሞ ስራዬ ደግሞ እና ህመሙ አልሄድም። እኛውን እኔ ሰርቼ ለሆስፒታል ሰርቼ ለመድኃኒት ማለት ነው። ስራዬ ከእንዲሁ አሁን የልብስ ማጥበው ራሱ አሁን ሁለት ማሽን ቤት ውስጥ ቢኖርም አንደኛው ማጠቢያው አይሰራም፣ አንደኛው ደግሞ ማድረቂያው አይሰራም። በሁለቱ እየተጋገዘ ነው። አንዱን ማሽን ሰው ነው የገዛልኝ፣ ጥንካሬን አይቶ ለካ እንዲህ አሞሽ ትሰሪያለሽ ብሎ ከጎኔም የቆመ ሰው አለ። ይህንን ማሽን ብሎ ያው በኤሌክትሪክ ችግር ተበላሸብኝ። አንደኛውም ማድረቂያ አይሰራም፣ አንደኛው ማጠቢያ አይሰራም። ስራዬ ቢቀየርልኝ እንደው ለልጆቼ፣ ሁለተኛ ነገር ደግሞ እንደው ትንሽዬ 10 ቆርቆሮም ብትሆን እንደው የምተኛበት ቤት፣ አሁን የማርፍበት ቤት በጣም አዋራ ብቻ ነው። ሽንት ቤት ጎን ነው ያለውበት ቤት። የኔ ህመሙና ኑሮዬ አንድ ላይ አልሄድም እና ኦክሲጅኑንም ቢተባበሩኝ። ናታኒም ሀረር እስትንፋሰ ክርስቶስ ማህበር ልጆች፣ ሁለተኛ ደግሞ በቲክቶክ ክርስቲ የሚሏት ልጅ አለች። በቲክቶክ አሁን ባለፈውም ሆስፒታል እንዲሄድ እንድታከም ያቋረጥኩትን መድኃኒት እንድጀምር ያደረገች ልጅ በሷ page ገንዘብ ሰብስባ ልካልኝ ያቋረጥሽው መድኃኒት እንደዚያ ቀጥዪ፣ ቤት ውስጥም ራሱ ምንም የለኝም ነበረ። ከእንደገና ደግሞ ነጃቴ ሙስሊሞችም አሉ እምነት ተከታዮች፣ ክርስቲያኖችም የተለያዩ እምነት ተከታዮች ልጆች አሉ። እነሱም ከጎኔ ቆመዋል። በሌለኝ ሰዓት ከጎኔ ሆነዋል። መድኃኒት ሁሉ አቋርጬ ነበር፣ መድኃኒት እንድጀምር አደረጉኝ። እንዲሁም ስማቸውን ያልጠራሁት በሙሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ለእኔ እንዳስቡ መድኃኒዓለም ያስብላቸው።
ትናንት የነበረ ታሪክ ተለውጧል።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።